ግብፃውያን፣ የምታየው ችግር፣ የምታየው መከራ፣ የምታየው በሽታ፣ ማንኛው ነገር ከዛሬ ጀምሮ አታይ። የምታየውን ማንኛው ውጣ ውረድ ህይወት ላይ፣ ኑሮ ላይ ዋጋ ያስከፈለው ችግር ከዛሬ ጀምሮ አታይ። ከዛሬ ጀምሮ አታይ። የሰማይ ድምፅ ነው። ለሚቀበል ሰው አዋጅን የሚቀበል ሰው ዛሬ እናገራል። ዛሬ የምታያቸው አሁን ባለው ሰዓት ሰዓቱን እስኪ እየው። በምን ሰዓት? ከዛሬ ሰዓት ጀምሮ ወደ ነገው ወደ ቀጣይ ምዕራፍ ችግሩ፣ ምዕራፉ፣ በሽታው፣ ማንኛው የችግር ምጥ አይቀጥልም። አሁን በቃ የሰማይ ሻሎም ቅዱሳን ብሩካን በመላ ዓለም ላይ ሆናችሁ በ Word of God Living International Church በመላ ዓለም ላይ ሆናችሁ እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነብይ ማቲ ነኝ። እንዲሁም በተለያዩ በ social media ዎች እየተባረካችሁ እንዳለ በጌታ ባለኝ ሙሉ እምነት አለኝ። ይህ ፕሮግራም ወደ እናንተ በሚደርስበት ጊዜ ለእህት ለወንድሞች share ማድረግ፣ የደውሏን ምልክቷን በመጫን ዘውትር ወደ እናንተ እንዲሁም አዳዲስ ነገር እንዲደርስ ባላችሁ ቦታ ሆናችሁ እንድትባረኩ በአክብሮት ግብዣዬ ነው። ፕሮግራሙን እንዲሁም ከወደዳችሁ like አድርጉና like አድርጋችሁ እንድትጀምሩ እላችኋለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እጅግ ውስጤ ላይ የተባረኩበት መልእክት ለእናንተ share ላደርግ መጥቻለሁ። ከዛ በኋላ ጸልያለሁ። የሰማይ አምላክ እግዚአብሔር በሁለንተናችሁ ላይ ጣልቃ ገብቶ ድንቅ ነገርን ያደርጋል። እሱ የማይቻል ለእግዚአብሔር ይቻላል። መጽሐፍ ቅዱስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ይላል፣ በሁሉ አመስግኑ ይላል። ይህ በክርስቶስ ኢየሱስ ወደ እናንተ ነው ካለ በኋላ እንዲሁም ትንቢትን አትናቁ መልካሙን ያዙ ይላል። እንዲሁም እኔ ዋና ትኩረትን መስጠት የሚፈልገው ነገር ስለ ጸሎት ነው። የሚጸልይ ሰው ራሱ እንዲሁም አስመልጦ ሌላውን ያስመልጣል። ራሱ አመልጦ ሌላውን ያስመልጣል። ራሱ እንዲሁም የሚጸልይ ሰው በመሰዊያ ውስጥ ያለው ሰው ከእግዚአብሔር ዘንድ እንዲሁም መልእክትን ይቀበላል፣ ድምፅን ይሰማል ከእግዚአብሔር ቃል። እንዲሁም በአንደኛ ሳሙኤል ምዕራፍ 3 ላይ በምናይበት ጊዜ ስለ ሳሙኤል ይናገራል። ሳሙኤል በታቦቱ ፊት ሆኖ እግዚአብሔርን ይጸልይ ነበር ይላል። እግዚአብሔር ፊት በታቦቱ የሚጸልይ ሰው ከእግዚአብሔር ጋር ነው አምልኮ የሚያደርገው፣ ውሎ የሚያደርገው። የሚጸልይ ሰው ይድናል። የሚጸልይ ሰው ትውልድን ያድናል። ከሞት ትውልድን ያስመልጣል። ከውድቀት ትውልድን ያስመልጣል። የሚጸልይ ሰው የነገውን እድሉ የነገውን ተስፋ እንዲሁ የወደቀ አይደለም፣ የጠፋ አይደለም። ማዲያና ሴካራዲያና የሚጸልይ ትውልድ ይሰጠን፣ ለምድራችን ይሰጠን፣ ለቤተ ክርስቲያናችን ይሰጠን፣ ለአገር ለትውልድ ይሰጠን። ወዳጆቼ መንፈስ ቅዱስ በልቤ ላይ እንደሚናገረኝ ከሆነ ከብዙዎቻችሁ የጸሎት ምርኮ ተማርኳል። የጸሎት ምርኮ ተወስዷል። ብዙ ጊዜ ከዚህ በፊት እጅግ የምንጸልየው የምንጾመው፣ አሁን ብዙ ሰው በጸሎት ላይ ትኩረት የለም። ዛሬ ግን የጸሎት ምርኮ እንዲመለስ ነው የማውጀው። የሚጸልይ ሰው ከእግዚአብሔር ጋር ውሎ ስለሚያደርግ፣ የሚጸልይ ሰው እግዚአብሔርን ስለሚያናግር መልእክት ለሷል። አዶሲ ካማዲያ የሚጸልይ ሰው የነገውን ተስፋውን ሊሆን ያለው ነገር የሚያይ ነው። የሚጸልይ ሰው ማላዲያና ማንዶሴ ካላዲያና ማን ወዳጆቼ፣ ጸሎት በምንም ታምር ሊተረጎም የማይችል የማይቻል ትልቅ ስጦታ ነው። በተለይ በጣም የሚጸልዩ የጸሎት ስጦታ ያላችሁ ለትውልድ፣ ለአገር፣ ለምድርቱ እንዲሁም ለተለያዩ በጸሎት ሸክም ያላችሁ በደንብ እንድትጸልዩ፣ ለምድራችሁ ጸልዩ፣ ለትውልድ ጸልዩ፣ ለቤተ ክርስቲያን ጸልዩ። ዛሬም በኢየሱስ ደም አንድ እንዲህ ብዬ አውጃለሁ። የጸሎት መንፈስ በኢየሱስ ደም፣ የጸሎት revival፣ የጸሎት ቅባት በትውልድ ላይ ይፍሰስ። ማጃዲያና ማሲ ካራዲያና ማን ለምንድን ነው መጽሐፍ ቅዱስ ሳታቋርጡ ጸልዩ ምለው? አየህ፣ በሁሉ አመስግኑ ካለ በኋላ መንፈስን አታጥፉ ይላል። እዛው ቦታው ላይ ከስር መንፈስን አታጥፉ፣ ትንቢትን አትናቁ። ሰው ካልጸለየ መንፈሱ ይጠፋል። መንፈሱ ከእግዚአብሔር ጋር የነበረው የማይጸልይ ሰው መልእክተኛ ሊሆን አይችልም። የማይጸልይ ሰው አደራ ሊረክብ አይችልም። የማይጸልይ ሰው እንግዳ ነገር በሕይወቱ ላይ ሊታይ አይችልም። የሚጸልይ ሰው ነው ማዲያና ማሲ ካባራዲያና። አረ የጸሎት መንፈስ ኢቴ ባንች ላይ ወንድሜ ባንተ ላይ ዛሬ በጌታ በኢየሱስ ስም ሕይወታችሁ ላይ የሰማው ነገር ቃሉ እንዲከናወን። ለምንድነው መጽሐፍ ቅዱስ እንዲሁም የሰማው ቃል ከሰሚዎች ጋር በእምነት ስላልተዋሄዳችሁ አልጠቀማችሁ ይላል። ሰው በእግዚአብሔር መንፈስ ሲሆን በሚጸልይበት ጊዜ ተፈጻሚነት የሚገኘው በጸሎት ውስጥ ነው። በጸሎት ውስጥ በረከት አለ። በጸሎት ውስጥ ህልውና አለ። በጸሎት ውስጥ መቀባት አለ። በጸሎት ውስጥ መውጣት አለ። ዛሬ በጌታ በኢየሱስ ደም አንድ ትውልድ በጸሎት ይባረካል። ማቻታ ጋዲ ጋና ማናን በኢየሱስ ደም ከሱ አልፎ ለሌላውን የሚተርፍ ትውልድ ከምድራችን በኢየሱስ ደም ይነሳል። ከተናቀበት ቦታ ከሱ አልፎ ለሌላው የሚበቃ፣ ከሱ አልፎ ለትውልድ የሚበቃ፣ ከሱ አልፎ በኢየሱስ ደም ለቀጣይ ትውልድ የሚበቃ ትውልድ ይነሳል።
ትውልድ ይነሳል። ማዲያና ማንዳ ጸሎት እግዚአብሔርን ማናገር፣ ከእግዚአብሔር ጋር መነጋገር ማለት በጌታ በኢየሱስ ስም ሊሆን ያለው ነገር የሚያይ ትውልድ፣ የሚጸልይ ሰው፣ ሎዳዲ ገማንዳ የእግዚአብሔርን ፍቃድ የሚጠይቅ ሰው በኢየሱስ ደም ከምድራችን ይነሳ፣ ከቤተ ክርስቲያን ይነሳ። በጌታ በኢየሱስ ደም ካልተገመተበት ይሆናል ተብሎ ከማይታሰብበት ትውልድ ይነሳ። በኢየሱስ ደም አደራ ተረካቢ ትውልድ፣ ወንጌልን ይዞ የሚሮጥ ትውልድ፣ ራሎሴ ካማንዳ ሯጭ የሆነ ትውልድ ይነሳ። በእግዚአብሔር መለኮት ይነሳ፣ በቃሉ ኃይል ይነሳ። አካል የሚለብስ በኢየሱስ ደም ዶላዲያና ማጋዲ ጋማና ጋሴ ካባራዲያ ሊሆን ያለው ነገር በእግዚአብሔር ቃል ልክ ሮሜ ላይ ምዕራፍ 12 ላይ የእግዚአብሔርን ፈቃድ በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ሎታ ካማኒ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አይ የሚጸልይ ሰው ክርስቶስ ነው መስለው። የሚጸልይ ሰው አልፎ ነው የሚሄደው። የሚጸልይ ሰው ጋር በረከት አለ። የሚጸልይ ሰው ጋር ቅባት አለ። ዛሬ ይህ መንፈስ አንድ ሰው ያገኝ። ዛሬ ቅባት አንድ ሰው ያገኝ። ዛሬ ቅባት አንድ ሰው ያገኝ። በጌታ በኢየሱስ ስም ሌካዳ ጋቦስ የእናቶች ጩኸት፣ በቤተ ክርስቲያን ተንበርኮ የሚጮህ ትውልድ ይነሳ። በኢየሱስ ደም በአደባባይ የሚጮህ፣ በሎዲያና በጓዳ የሚጮህ፣ ስለ ትውልድ የሚጮህ ትውልድ ይነሳ። በጌታ በኢየሱስ ደም ስለሚጠፉ ነፍሳት የሚገድ ሎዳኒያ ማሳ ስለ ምድሪቷ ያገበኛል ሚል ትውልድ ይነሳ። ስለ ትውልድ ያገበኛል ሚል ትውልድ ይነሳ በኢየሱስ ስም። ስለ ወንድሙ መውደቅ፣ ስለ ተለያዩ ትውልድ በኢየሱስ ደም አሎዲያ ወደ ጨለማ የሚሄድ ትውልድ ያገበኛል የሚል ትውልድ ይነሳ። ሌቫ ዲያና ማንዶስ አብረችሁ ከኔ ጋር ጸልዩ። በጌታ በኢየሱስ ደም ፕሬላ ዲያና ማንዳ ያገበኛል፣ የወንድሜ መውደቅ በኢየሱስ ደም ይገደኛል፣ ስለ እሱ ጸልያለሁ የሚል ከኔ ጋር ይጸልይ። በዚህ ሰዓት ወደ ሞት ጉድጓድ እየተነዱ ያለው ትውልድ አለ። በዚህ ሰዓት በተለያዩ አቅጣጫ ላይ እየሞቱ ያሉ ነፍሳት አለ። በተለያዩ አቅጣጫ ደግሞ በተለያዩ ለስራ የተሰማሩ ትውልድ ሳያውቁ በድንገት የሚከሰተው ነገሮች አሉና ከአደጋ ጣይ መንፈስ እናስመልጣል። ከአደጋ ጣይ መንፈስ አስመልጣል። ነፍሳትን አደጋ ላይ የሚጥል፣ ትውልድን ለመግደል የሚያሯሩጥ፣ ትውልድን በክፋት ላይ የሚጥል መንፈስ፣ አደጋ ጣይ መንፈስ በጌታ በኢየሱስ ስም ከምድርቱ ይመታ፣ ከህዝቡ ይመታ፣ ከአገሪቱ ይመታ በጌታ በኢየሱስ ስም። አሎሴ ካማንድ አጥፊ ገዳይ መንፈስ፣ ሰላምን የሚያሳጣ፣ ረፍትን የሚያሳጣ መንፈስ በጌታ በኢየሱስ ስም የሚጸልይ ትውልድን ያሳጣ፣ ቤተ ክርስቲያን ላይ የሚጸልይ ትውልድ ያሳጣ፣ አገሪቷ ላይ የሚጸልይ ትውልድን ያሳጣ መንፈስ በኢየሱስ ስም ከምድሪቱ ይመታ። በኢየሱስ ስም በላተኛ መንፈስ ይመታ፣ አውሬው መንፈስ ይመታ፣ ገዳይ መንፈስ ይመታ፣ አስጨናቂ መንፈስ ይመታ። ነፍሳትን ልቀቅ፣ ትውልድን ልቀቅ፣ ህዝብን ልቀቅ፣ አገሪቷን በኢየሱስ ስም በረከቷን ልቀቅ፣ የትውልድ በረከትን ልቀቅ፣ የቤተ ክርስቲያን በረከት ልቀቅ። በጌታ በኢየሱስ ደም ብዙዎችን ያጠፋ፣ ብዙዎችን የገደለ መንፈስ አሁንም ትውልድን ሊያጠፋ የተዘጋጀ፣ በትውልድ አንገት ላይ ቢላዋ ሊያስቀምጥ የተዘጋጀ ደምን የሚጠጣ የኤልዛቤል መንፈስ በኢየሱስ ስም ልቀቅ። ሊያገለግል ዘንድ ህዝብን ልቀቅ ተብሎ ተጽፏልና አሁን እንድትለቅ አዝዤዋለሁ። አሁን እንድትለቅ አዝዤዋለሁ። በጌታ በኢየሱስ ደም ሌዳንያማ ሴካራሪያ አየር ላይ የበረርክ ምሰራ፣ ደመናት ላይ የሮጥክ ምሰራ በጌታ በኢየሱስ ደም ከአፈር በታች በኢየሱስ ደም ትቢያ ላይ ቆመ፣ በተለያዩ አቅጣጫ ላይ፣ በአየሩ ላይ፣ በጥልቁ ላይ ሆነ ሎዲያና ቴክኖሎጂ ተጠቅመ የምትዋጋ መንፈስ በኢየሱስ ስም ይመታ። መንገዱ ይጽዳ በኢየሱስ ስም። አዳዳዶስ ሜላዲያና ማንዳ አሎሲ ከትውልድ ነፃ ይውጣ፣ ህዝብ ነፃ ይውጣ፣ ምእመናን ነፃ ይውጣ፣ ቅዱሳን ነፃ ይውጣ። በጌታ በኢየሱስ ስም ቤተ ክርስቲያን ነፃ ይውጣ፣ አባቶች ነፃ ይውጡ፣ እናቶች ነፃ ይውጡ፣ እህቶች ነፃ ይውጡ። ከአሁኑ ሰዓት ጀምሮ የብዙዎቻችሁ በረከት ይፈታ፣ የብዙዎቻችሁ ደስታ ይለቀቅ፣ የብዙዎቻችሁ እይታ ይፈታ በኢየሱስ ሰላማችሁ ይመለስ። አሁን የምታምሙ ለኢቶ ጸልያለሁ። ብላቲያና ማንዶ ሴካራዲ በሐኪም ቤት ቀጠሮ ላይ ያለሁ፣ መድኃኒት እየተጠቀሙ ያለሁ፣ ስም ያለው ስም የሌለው በሽታ ማዲያና ማስ በእምነት ውሃ ያዙ፣ ውሃ ያዙ፣ እጄ ጋር አስጠጉ። በጌታ በኢየሱስ ስም የበሽታ መንፈስ ይቅለጥ፣ የበሽታ መንፈስ ይቅለጥ፣ የበሽታ መንፈስ ይቅለጥ፣ የበሽታ መንፈስ ይቅለጥ። የሞት አዋጅ ይሻር፣ የሞት አዋጅ ይሻር፣ የሞት አዋጅ ይሻር። በጌታ በኢየሱስ ስም ይሻር። በጌታ በኢየሱስ ስም ይሻር። የሞት አዋጅ ይሻር። የሞት አዋጅ ይሻር። ከምድርቱ ዙሪያ ይሻር። ካሎዜ ከማንዳራዳጋቦስ በክርስቶስ ደም ተቀየረ። ውሃ በጠጣችሁ ጊዜ ከላያችሁ ተወገደ። አስደናቂ አሁን በውሃው ላይ ፈውስ አለፈ። ፈውስን ፈልጋለሁ የሚል ፈውስን ይውሰድ። ውሃው ላይ አሁን ኃይሉ አለፈ። ግሎሪ ላዳጋዳቦስ ብሬሌደጌቤደጌደቦስ ማካላ ቫዤሌ ሌጌቦስ ፕሪላና ማንዳር ዴና ማሴ ካምባርዶሎሶ ፕሮዶጎይ በጌታ በኢየሱስ ፈውስ አለፈ፣ ፈውስ አለፈ፣ ፈውስ አለፈ፣ ፈውስ አለፈ፣ ፈውስ አለፈ፣ ፈውስ አለፈ። ማካቻላ ዲያና ገዳይ በሽታ አሁን ይነሳ። አጥፊ ገዳይ በሽታ ይነሳ በጌታ በኢየሱስ ነው። ማንኛው በኢየሱስ ነው። ላዲያና ለወንጌል የተጠራ ትውልድ በሽታ ላይ ያስተኛ መንፈስ፣ አልጋ ቁራኛ ያደረገ መንፈስ፣ በሽታ መንፈስ አሁን ይቅለጥ ከመላ ዓለም ዙሪያ ላይ በኢየሱስ ነው። በእምነት ለሚቀበሉ ጸለኩት። መርገሙ ተሰበረ፣ አዋጁ ተቀየረ። የሞት አዋጅ ተለወጠ። የሞት አዋጅ ተቀየረ። የሞት አዋጅ ተቀየረ። የሞት አዋጅ ተለወጠ። ታምራት ስለሆነ አመሰግናለሁ። ድንቅ ታምር ስለምታደርግ፣ ብቻውን ድንቅ ስለምታደርግ፣ ብቻውን ታምር ስለምታደርግ፣ ብቻው ኃያል ስለሆንክ አመሰግናለሁ። ይህን ውሃ ጠጡ፣ ታምራት ይሆናል። እናንተ የተባረካችሁ በአንቺ ምክንያት አንድ ነፍሳት ብድን፣ አንድ ሰው ቢፈወስ share አድርጎ፣ like አድርጎ፣ subscribe የደውላ ምልክቷን በመጫን ሁል ጊዜ ቤተሰቦች በመሆን ይህን ፕሮግራም እንድትባረኩ፣ በቀጥታ ደግሞ የአገልግሎትን መስመር ማግኘት የምትፈልጉ በ screen ኑ ላይ በሚገኘው ቁጥር በመደወል በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ እንዲሁም በቂ አገልግሎታችሁን ታገኛላችሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።